ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንዴት ናችሁ? ከእኛ ጋር ሁሉ ሰላም ነው አልሐምዱሊላህ። የሀጅና ኡምራ በሚል እስከዛሬ ስንቀጥለው በነበረው ዛሬም ክፍል 10ን ይዤ ቀርቤያለሁ። ቢስሚላሂ ራህማኒ ራሂም። የሀጅና ኡምራ አፈጻጸም ክፍል 10። ካቆምንበት እንቀጥላለን። ሴት ልጅ ካልሲ መልበስ አትከለከለም በሚል ላይ ነበር ያቆምነው። ብዙ ወንዶች የኢህራም ልብሳቸውን በሚለብሱበት ጊዜ የሚፈጽሙት ስህተት አለና መጠንቀቅ ይገባናል። ይኸውም ገና እዚያው በሐረሙት ቦታ ላይ እያሉ ፎጣቸውን ሲለብሱ የቀኝ ትከሻቸውን ይገልጣሉ። ይህ መሆን ያለበት መካ ገብተው ካዕባ ጋር ደርሰው ልክ የመጀመሪያውን ጠዋፍ ማድረግ ከጀመሩበት ጊዜ አንስቶ ይህን ጠዋፍ እስኪያጠናቅቁ ድረስ ብቻና ብቻ ነው መግለጥ የሚችሉት። ከዚያ በፊትና ከዚያም በኋላም ትከሻን መግለጥ ሱናም ተገቢም አይደለም። ልክ ጠዋፍ ሲጀምሩ ከቀኝ ትከሻም ቀኝ ትከሻ መግለጥ ትከሻዎ ይገለጥ። ጠዋፍን አጠናቀው ረካተይን ሊሰግዱ ከተዘጋጁ ትከሻቸውን ይሸፍኑ። ካጠናቀቁ በኋላ ማለት ነው። በሶፋና መርዋ መካከል ሲመላለሱም ቢሆን ትከሻን መግለጥ አስፈላጊ አይደለም። ልብ ይበሉ። ከኢህራም በፊት ሁለት ረክዓ ሶላት መስገድ ሱና ነው ወይስ አይደለም በሚለው በተመለከተ በዲን ሊቃውንት መሀል ኺላፍ ያለበት ጉዳይ ሲሆን ከማስረጃ አንጻር ለኢህራም ራሱን የቻለ ሶላት የለውም። ለኢህራም ራሱን የቻለ ሶላት የለውም የሚለው አስተያየት ሚዛን የሚደፋ ሆኖ እናገኘዋለን። በመሆኑም የሚሐርሙበት ወቅት የፈርድ ሶላት ወይም ደግሞ በተለምዶ የሚሰግዱት የሱና ሶላት ለምሳሌ ሶላት ለይል ወይም አዱሃ ሶላት ወቅት ካልሆነ በስተቀር ለኢህራም ብቻ ብለው አይስገዱ። ይልቁንስ ሚቃት ላይ ኢህራም ብቻ አድርገው ወደ መካ ጉዞውን ይቀጥሉ። ኢህራሙ የሀጅ ከሆነም የትኛውንም አይነት ኢህራም እንደሚሐርሙ ቀድመው በማወቅ የትኛውን አይነት ኢህራም እንደሚሐርሙ ቀድመው በማወቅ የመረጡትን ኢህራም ከዚያው ወስነው መሐረም የእነሱ ግዴታ ነው። ሶስቱ የኢህራም አይነቶች። ኢህራም ስንት አይነት ናቸው? ሶስት አይነት ማለት ነው። ሶስት የኢህራም አይነቶች። ኡምራ ዋጅብም ይሁን ሱና ኢህራሙም ተግባራቶቹም አንድ አይነት ሲሆኑ ሀጅ ግን ሶስት አይነት ኢህራሞች ያሉት ሲሆን ይህንን ተከትሎ አፈጻጸም ላይም አንጻራዊ ልዩነት ይኖራቸዋል። የሀጅ የኢህራም አይነቶች የሚከተሉት ናቸው። አንደኛው ተመቱዕ በመባል የሚታወቀው ሲሆን አፈጻጸሙ የሚከተለውን ይመስላል። በሀጅ ወራትና ቀናት ከሸዋል 1 እስከ ዙልሂጃ 10 ውስጥ ወደ መካ በመጓዝ ልክ ሚቃት እንደደረሱ ለኢህራም ተዘጋጅቶ በለበይክ ኡምራህ በማለት ከላይ በተብራራው መሰረት ኢህራም አድርጎ ወደ መካ እንደደረሱ የኡምራን ስራ ካጠናቀቁ በኋላ ጸጉርን በመላጨት ወይም በማሳጠር ኡምራን አጠናቆ በኢህራም ወይም በኡምራው ምክንያት ተከልክለው የነበሩ ነገሮችን በሙሉ ካስፈለገ እየተጠቀመ የመካን ክልል ለቆ ይወጣል። ቆይቶ በዛው ዓመት ውስጥ የዙል ሂጃ 8ኛውን ቀን ላይ ሀጂን በመነየትና በመሐረም ወደ ሚና ተጉዞ የሀጅን ስነ ስርዓቶችን መፈጸም ማለት ሲሆን በዚህ መልኩ ሀጅና ኡምራን በአንድ ጉዞና መሀል ላይም በኢህራም ምክንያት የሚከለከሉ ነገሮችን ሲጠቀሙ ቆይቶ ሁለቱን በአንድ ላይ በማጠናቀቁ የመካ ሀረም ክልል ውስጥ የትኛውንም ቦታ ላይ ወይም ሚና ቢሆንም ይመረጣል። አንድ በግ ወይም ፍየል አርዶ የአንድ ግመል ከብት 1/3 አንዱን ለሰባት ነው አርዶ መካ ውስጥ ለሚገኙ መሳኪኖች ማብላት ግዴታ ይሆንበታል። ይቀጥላል ኢንሻአላህ። ይህን ይመስላል። አስተያየታችሁን comment ላይ ያስቀምጡልን። ለቻናሉ አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።